ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ይህ በየሳምንቱ እየተዘጋጀ ወደ እናንተ የሚደርሰው ከዘጸአት አንቀጸ ብርሃን የወንጌል አገልግሎት የሚዘጋጅላችሁ ትምህርታዊ ፕሮግራማችን ነው። ባለፈው የጀመርነውን ሳምንት የጀመርነውን ትምህርታችንን እንቀጥላለን። ጌታን ኢየሱስ ክርስቶስን በተመለከተ የምናምነው እምነት መዳናችንን የሚወስን እምነት እንደሆነ ባለፈው ስናጠና ነበር። ከዛም ውስጥ አንደኛው ምን ብለን ልናምን ይገባል የሚለውን ስናጠና ኢየሱስ እሱ ክርስቶስ ነው የሚለውን ለማየት እየሞከርን ነበረ። መጽሐፍ ቅዱሳችን በግልጽ እንደሚያስተምረው ጌታን ኢየሱስን እሱ ክርስቶስ ነው ብለው የሚያምኑት የሚድኑ ሲሆን፣ ጌታን ኢየሱስ ክርስቶስን ደግሞ ክርስቶስ አይደለም የሚሉት ደግሞ ሐሰተኞች እንደሆኑና እንደማይድኑ መጽሐፍ ቅዱስ በተደጋጋሚ ይነግረናል። ስለዚህ ጌታን ኢየሱስን እርሱን ክርስቶስ ነው፣ መሲህ ነው፣ የተቀባው ነው፣ ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ሲጠበቅ የነበረው እርሱ ነው ብለው የሚያምኑ ሰዎች የዘላለም ሕይወት እንደሚያገኙ ለማየት ሞክረናል። ከዛ ጌታ ኢየሱስ ክርስቶስ ሲጠበቅ የነበረው መሲህ፣ የአይሁድ መሲህ፣ የአይሁድ ክርስቶስ እንደነበረ መጽሐፍ ቅዱስ በግልጽ ይነግረናል። ታዲያ አይሁዶች ግን ይህንን ጌታ ወደ እነሱ የመጣውን የተስፋ ቃል የተነገረለትን መሲሁን ሲመጣ አልተቀበሉትም። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደተጻፈው ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይላል የእግዚአብሔር ቃል። ስለዚህ ለምንድን ነው አይሁዶች ያልተቀበሉት? እንደ መሲህ እንደ ክርስቶስ ያልተቀበሉት ለምንድን ነው የሚለውን አየንና በመቀጠል ደግሞ እኛስ እንደ አማኝ እንደ ክርስቲያን ለምንድን ነው ኢየሱስ እሱ መሲህ መሆኑን ክርስቶስ መሆኑን ለምንድን ነው ያመንነው የሚለውን ለማየት ሞክረናል። ጌታ ኢየሱስ በተደጋጋሚ ኢየሱስ እሱ ክርስቶስ መሆኑን በሚመለከት ጠቃሚ የሆኑ ነገሮችን ሰጠን፣ ደግሞ ማስጠንቀቂያም ሰጥቶናል። በማቴዎስ ወንጌል ምዕራፍ 24 ላይ እንደምናጠናው በመጨረሻው ዘመን ሐሰተኞች ነቢያቶችና ሐሰተኞች ክርስቶሶች እንደሚመጡ ነግሮናል፣ እንም አስጠንቅቆናል። ከዚህ በኋላ ሌላ መሲህ፣ ሌላ ክርስቶስ እንዳንጠብቅ፣ ክርስቶስ በዚህ አለ፣ ክርስቶስ በዛ አለ ቢሏችሁ ወይም እኔ ክርስቶስ ነኝ ብሎ ቢመጣ እንዳንቀበል ጌታ ኢየሱስ ከመሆኑ በፊት አስቀድሞ ነግሮናል ማቴዎስ 24 ላይ። በተቃራኒው ደግሞ ኢየሱስ እሱ ክርስቶስ ነው የሚሉ ሰዎችና አማኞች ግን መገለጡን ከስጋና ከደም ሳይሆን ከሰማይ አባቱ ከእግዚአብሔር አብ እንደሚቀበሉና እንደተቀበሉ በደንብ ይነግረናል። ስለዚህ ኢየሱስ እሱ ክርስቶስ ነው ብለን ስናምንስ ምን ብለን ማመናችን ነው የሚለውን ነው ዛሬ የምናየው። ጌታን ኢየሱስን እሱ ክርስቶስ ነው የተቀባው ነው ብለን እናምናለን። ምን ማለታችን ነው ኢየሱስ እሱ ክርስቶስ ነው ማለታችን የሚለውን ለማየት እንሞክራለን። ኢየሱስ እሱ ክርስቶስ ነው ስንል ሶስቱንም ነው ማለታችን ነው። ምን ምን? ኢየሱስ ነብይ ነው፣ ኢየሱስ ንጉሥ ነው፣ ኢየሱስ ካህን ነው ብለን ማመናችንን ያመለክታል። ስለዚህ ጌታ ኢየሱስ ክርስቶስ ሶስቱንም ነው። ነብይ ነው ኢየሱስ፣ ንጉሥ ነው፣ ሊቀ ካህን ነው ብለን ማመናችንን ያመለክታል። እንደምታስታውሱት በብሉይ ኪዳን ሶስት ሰዎች ይቀቡና ወደ አገልግሎት ይገቡ ነበር። የመጀመሪያዎቹ ነቢያት ናቸው፣ ሁለተኞቹ ነገስታት ናቸው፣ ሶስተኞቹ ካህናት ናቸው። እነሱ ከተቀቡ በኋላ መንፈስ ቅዱስ ከቅባቱ በኋላ ወደ እነርሱ ይመጣል፣ ሚሽናቸውን ይወጡ ነበረ ማለት ነው። በዛ ጊዜ ካህኑ በእግዚአብሔርና በሰው መካከል ሆኖ መስዋዕትን የሚያቀርብ፣ እግዚአብሔርና ሰውን የሚያስታርቅ፣ የእግዚአብሔርን ሕግ የሚያስተምር ነበረ ካህኑ። ነቢያት ደግሞ የእግዚአብሔርን ድምፅና መልእክት ይዘው የሚመጡ፣ ሕዝቡን የሚያስጠነቅቁ፣ ወደ እግዚአብሔር የሚመልሱ ነበሩ። እንዲሁ ደግሞ ከእግዚአብሔር ሕግ ከሙሴ ሕግ በመነሳት ደግሞ ሕዝቡን በጽድቅ ያስተዳድራሉ ተብለው የታመነባቸው ደግሞ ነገስታት ነበሩ። እንደ ሳኦል ያሉ፣ እንደ ዳዊት ያሉ፣ ከዛም በኋላ የተነሱ ነገስታት እንመለከታለን። እነዚህ ሁሉ የተቀቡ ናቸው። ተቀብተው ነው ነቢይ የሚሆኑት ተቀብተው ነው። ንጉሥ የሚሆኑት ተቀብተው ነው። ካህን የሚሆኑት። ጌታ ኢየሱስን ደግሞ እሱ ክርስቶስ ነው፣ የተቀባው ነው፣ መሲህ ነው ስንል ሶስቱንም ይዟል ማለታችን ነው። ነቢይ ነው፣ ካህን ነው፣ ንጉሥ ነው ማለታችን ነው። ይህንን መጽሐፍ ቅዱሳችን በደንብ ነው የሚያስተምረን። መሲሁ ሲመጣ እነዚህን ሶስት office ኦች ይዞ ነው የሚመጣው። መሲሁ ነቢይ ነው፣ መሲሁ ንጉሥ ነው፣ መሲሁ ካህን ነው። ስለዚህ እሱን ነው የምናጠናውና የምናየው ዛሬ ማለት ነው። የመጀመሪያው ኢየሱስ ነብይ ነው የሚለውን እንመልከት። ኢየሱስ ነብይ ነው ስንል ምን ማለታችን ነው? በትክክልስ ኢየሱስ ነብይ ነው ወይ የሚለውን እኔ መጽሐፍ ቅዱሳችን በግልጽ ኢየሱስ ነብይ መሆኑን ይናገራል። በግልጽ ነው ይሄንን የሚናገረው። ነብይ ማለት ከእግዚአብሔር የሰማውን የሚናገር ወይም የእግዚአብሔር አፍ ማለት ነው። የእግዚአብሔር አፍ ማለት ነው። ይሄን ለመረዳት ኦሪት ዘጸአት ምዕራፍ 7 ላይ ስናጠና የምናገኘው ሀሳብ ነው። ይሄ ዘጸአት ምዕራፍ 7 ላይ ቁጥር 1 ላይ የእግዚአብሔር ቃል እንደዚህ ይላል። ዘጸአት ምዕራፍ 7፣ እግዚአብሔርም ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጌሃለሁ፣ ወንድምህንም አሮን ነቢይ ይሆንልሃል ይለዋል። ምን ማለት ነው? እንግዲህ ሙሴ በጊዜው የመናገር ችሎታ የነበረው አይነት ሰው እንዳልነበረ እናውቃለን። በዚህም ምክንያት እኔ እንዴት እሄዳለሁ፣ እኔ እኮ መናገር አልችልም ባለበት ጊዜ እግዚአብሔር የተናገረው ይሄን ነው። አንተ እንደ እግዚአብሔር ትሆናለህ፣ ለፈርዖን አምላክ አድርጌሃለሁ፣ ምሳሌያዊ ነው። ለፈርዖን አምላክ አድርጌሃለሁ። እንደ አምላክ ሆኖ ለአሮን ይነግረዋል። አሮን ደግሞ በሙሴ በኩል የመጣውን መልእክት ይናገራል ማለት ነው። ስለዚህ ለሙሴ ማን ነው አፍ የሚሆነው? አሮን ነው አፍ የሚሆነው። ስለዚህ ነቢይ ማለት ምን ማለት ነው? በዛ በላኪው ቦታ ሆኖ የሚናገር መልእክት የሚያደርስ ማለት ነው። ለዛ ነው እግዚአብሔር ነቢዩ ኤርምያስን ቃሌን በአፍህ አኖራለሁ የምናገርህንም ወይም የማዝህንም ትናገራለህ ይለዋል። ነቢይ የእግዚአብሔር አፍ ነው። እግዚአብሔር በል ያለውን ተናገር ያለውን የሚናገር ማለት ነው። ስለዚህም ጌታ ኢየሱስ ነቢይ ነው ስንል ምን ማለታችን ነው? መልእክተኛ ነው። መልእክት ይዞ ነው የመጣው። አስተማሪ ነው፣ አስጠንቃቂ ነው፣ ወደ እግዚአብሔርም እንዲመለሱ ጥሪ የሚያደርግ ነው ማለታችን ነው። እና የጌታን ኢየሱስ ክርስቶስን ነቢይነት በትንቢት መልኩ በብሉይ ኪዳን እናገኘዋለን። ኦሪት ዘዳግም ምዕራፍ 18 ቁጥር 18 ላይ እንደዚህ ተብሎ ተጽፏል። ዘዳግም 18:18 ላይ ከወንድሞቻቸው መካከል እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል ይላል። እና ለሙሴ እግዚአብሔር ምንድን ነው ያለው? እንዳንተ ያለ ነቢይ አስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። ያንንም ነቢይ የማትሰማ ነፍስ ፈጽማ ትሙት ወይም ትገደል ይላል። ስለዚህ ይሄ ትንቢት ነው። ዘዳግም 18:18 ላይ ሊመጣ ላለው ለክርስቶስ ትንቢታዊ መሆኑን ጴጥሮስ በመተርጎም ፍጻሜ እንዳገኘ በጌታ በኢየሱስ ይነግረናል። የሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት የተባለው ስለ ኢየሱስ ነው ብሎ ሲተረጉም እንመለከተዋለን። የሐዋርያት ሥራ ምዕራፍ 3 ቁጥር 22። ስለዚህ ሰዎችን ከስህተታቸው በመመለስ ወደ እግዚአብሔር መንገድ እንዲመጡ እግዚአብሔር ተናገር ያለውን የሚናገር ነቢይ ሆኖ እንዳገለገለ ጌታ ኢየሱስ ነቢይ እንደነበረ መጽሐፍ ቅዱሳችን በግልጽ ነው የሚናገረው። ስለዚህ ኢየሱስ የነቢይነቱን አገልግሎት ሲያገለግል እንደነበረ፣ የእግዚአብሔር አፍ ሆኖ ከእግዚአብሔር የሰማውን እውነት ይናገር እንደነበረ እንመለከታለን። ስለዚህ ነቢይ ከእግዚአብሔር ቃሉን ተቀብሎ መናገር ብቻ ሳይሆን በሱም ኃይል እና ተአምራት ይገለጥበት እንደነበረ በብሉይ ኪዳን በነበሩ ነቢያቶች ማየት እንችላለን። የብሉይ ኪዳን ነቢያቶች ሊመጣ ያለውን በትንቢት መልክ መናገር፣ ከዚህ በፊት ትውልድ ያላስተዋለውን ታሪካቸውን ማሳሰብ፣ የእግዚአብሔርን ሕግ እየጠቀሱ እንደ ጠበቃ ሕግ መተላለፋቸውንና ከእግዚአብሔር ሕግ መውጣታቸውን በመናገር ሰዎችን ወደ ንስሐ መጥራት፣ በኃይልም ተሞልተው ደግሞ ተአምራትን ማድረግንም ይጨምራል ማለት ነው። አብዛኞቹ የብሉይ ኪዳን ነቢያቱም የአዲስ ኪዳን ነቢያትም በኃይልና በተአምራት ሲገለጡ ነው የምናውቃቸውም የምናያቸውም። ኤልያስን ማየት ትችላላችሁ፣ የእግዚአብሔር ነቢይ ነው። ኤልሳን ማየት ትችላላችሁ፣ ኤርሚያስን ማየት ትችላላችሁ። ብዙ የብሉይ ኪዳን ነቢያቶች ይገለጡ የነበሩት በእንደነዚህ ባለ በኃይልና በተአምራት ነው። ጌታ ኢየሱስም ማስተማሩ ማስጠንቀቁ እንዳለ ሆኖ ኃይልና ተአምራትም በአገልግሎቱ ውስጥ እንደነበረ በደንብ ማየት እንችላለን። ስለዚህ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ሲናገር እንደዚህ ብሏል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ፣ አብርሃም እንዲህ አላረገም ይላል እና ስለ ራሱ ሲናገር ምን ያለ? ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገሉኝ ትፈልጋላችሁ። ከእግዚአብሔር የሰማውን እውነት ተናገር ያለውን የሚናገር ነቢይ አገልጋይም እንደነበረ ጌታ ኢየሱስ ራሱ ተናገረ። እናም በእርሱ ይገለጥ የነበረው ተአምራት፣ ኃይል አምላክነቱን ብቻ አይደለም የሚያሳየው ነቢይነቱን ጭምር እንደሆነ መረዳት እንችላለን። ሕዝቡ በመሰረቱ ጌታን ኢየሱስ ክርስቶስን እንደ ነቢይ ተቀብሎት እንደነበረና ኢየሱስ ራሱ ስለ ራሱ ነቢይነት ይናገር እንደነበረ መረዳት እንችላለን። በማቴዎስ ወንጌል ምዕራፍ 21 ቁጥር 46 ላይ እንደምናነበው ሊይዙት ፈልገው ነበረ፣ የአይሁድ አለቆች ማለት ነው። ሊይዙት ፈልገው ሊገሉት ፈልገው ሳሉ ሕዝቡ እንደ ነቢይ ኢየሱስን ተቀብለውት ስለነበረ ፈሩ። ሕዝቡ እንደምን ነበረ ሕዝቡ የተቀበለው? እንደ ነቢይ ስለተቀበሉት ፈሩ። ጌታ ኢየሱስም በአንድ ወቅት ወዳደገበት ወደ ናዝሬት ከተማ ገብቶ ኃይልና ተአምራት ያደርጋል፣ ትምህርትም ያስተምራል። ታዲያ የዮሴፍ ልጅ ነው፣ የማርያም ልጅ ነው፣ ወንድሞቹና እህቶቹ በእኛ ዘንድ ነው ያሉት ምናምን ብለው ባጣጣሉትና ባልተቀበሉት ጊዜ ኢየሱስ እንደዚህ ነበር ያለው። ማቴዎስ 13 ቁጥር 57 ላይ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። በሌላ ቦታ ነቢይ ይከበራል፣ ነገር ግን በገዛ ቤቱ እና በገዛ ሀገሩ ግን አይከበርም አላቸው። ስለዚህ ጌታ ኢየሱስ ነቢይነቱን ነው confess እያደረገ፣ ነቢይ ነኝ፣ ግን እንደ ነቢይነቴ ክብር ያጣሁት በገዛ ቤቴ፣ በገዛ ሀገሬ፣ በትውልድ ማነው በአደግኩበት ከተማ ብቻ ነው ክብር ያጣሁት፣ የነቢይነት ክብር ያጣሁት እንጂ ነቢይ ነኝ እያለ እንመለከታለን ማለት ነው። ጌታ ኢየሱስም በሚያደርገው ተአምራት በተለይ ያችን ወጣት ልጇ ያላት አንድ ልጅ የሞተባትን ሴት በናይን ከተማ ከሞት ከቀሰቀሰ በኋላ ሕዝቡ ስለ ኢየሱስ እግዚአብሔርን እንደዚህ ብሎ ነበር ያመሰገነው። ሉቃስ ወንጌል ምዕራፍ 7 ቁጥር 16 ላይ ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔርን አመሰገኑ ይለናል። ስለዚህ ሕዝቡ በኢየሱስ ይደረግ የነበረውን ተአምራት ያስተምረው የነበረውን ትምህርት በመመልከት እግዚአብሔር ሕዝቡን ጎበኘ፣ ታላቅ ነቢይ በመካከላችን ተነስቷል ብለው እግዚአብሔርን ስለ እርሱ ሲያመሰግኑ እንመለከታለን። በአንድ ወቅት ጌታ ኢየሱስ ነቢይነቱን እንዲህ በማለት ነበር የገለጸው። እንዲህ አላቸው፣ ሄዳችሁ ለዚያች ቀበሮ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችንም እፈውሳለሁ፣ በሦስተኛውም ቀን እፈጸማለሁ በሏት። ዳሩ ግን ነቢይ አለ፣ ዳሩ ግን ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ ከነገ በስቲያም ሊሄድ ያስፈልገኛል። ወደ የት ነው ሊሄድ ያስፈልገኛል ያለ? ወደ ኢየሩሳሌም። ለምን? ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውም አለ። ስለዚህ ኢየሱስ ክርስቶስ ሞቱን መከራውን በኢየሩሳሌም ያደረገበትን ምክንያት ሲናገር ነቢይ ከኢየሩሳሌም ውጭ መጥፋት ስለሌለበት ነው ብሏል። ስለዚህ ጌታ ኢየሱስ በተደጋጋሚ ሕዝቡም ዘንድ የምናየው እና ምንም የማያምታታው ነገር ኢየሱስ ነቢይ መሆኑን እሱ ራሱ መናገሩ፣ ኢየሱስ ክርስቶስ ነቢይ መሆኑን ሕዝቡን መቀበሉ፣ በኢየሱስ ክርስቶስ በሕይወቱ፣ በትምህርቱ፣ በተአምራቱ ውስጥ ነቢይነቱ የተገለጠ መሆኑንና ከዚህም በፊት ኢየሱስ ነቢይነቱ በትንቢት መልኩ ይነገር እንደነበረ መረዳት እንችላለን። ነገር ግን በጣም ማስተዋል ያለብን ነገር አለ። የጌታ የኢየሱስ ክርስቶስ ነቢይነት እንደ ሌሎቹ እንደምናውቃቸው በሐዲስ ኪዳንም እንደምናያቸው በብሉይ ኪዳንም እንደነበሩት ያለ ነቢይነት ግን አይደለም። በጣም ማስተዋል ያስፈልጋል። በሰውነቱ አዎ ልክ ነው፣ እንደ ማንኛውም ነቢይ ከእግዚአብሔር የሰማውን እንደሚናገር ነቢይ ሆኖ አገልግሏል። ግን at the same time ሁለት ለየት የሚያደርጉትን ነቢይነት መረዳት አለብን። ቢያንስ ሁለት ነጥቦች አሉ። ኢየሱስን ከሌሎች ነቢያቶች ለየት እንዲል የሚያደርጉት የነቢይነት እንትኖች አሉት፣ አሰራሮች አሉት። የመጀመሪያው ኢየሱስ እንደ ሙሴ ያለ ነቢይ መሆኑ ነው። ምን ማለት ነው? እንደ ሙሴ ያለ ነቢይ ሲባል የሙሴ ነቢይነት ከነፃ አውጭነት ጋር የተያያዘ ነው። ምክንያቱም ዘዳግም 18:18 ላይ እንደምንመለከተው እንደኔ ያለ ነቢይ ያስነሳላችኋል። እንደማን ያለ ነቢይ ነው የሚነሳው? እንደ ሙሴ ያለ ነቢይ ነው የሚነሳው። ለምሳሌ መጥምቁ ዮሐንስን ስትመለከቱ በኤልያስ መንፈስ የሚሄድ እንደ ኤልያስ ያለ ነቢይ ነው። ኢየሱስ ግን እንደ ኤልያስ ያለ ነቢይ አይደለም፣ እንደ ሙሴ ያለ ነቢይ ነው። እንደ ሙሴ ያለ ነቢይ ነው ማለት ነው ነፃ የሚያወጣ ነው ማለት ነው። እንደምታስታውሱት ጌታ ኢየሱስ የተወለደበት ጊዜ ላይ የተፈጠረው ነገር እና ሙሴ የተወለደበት ጊዜ ላይ የተፈጠረው ነገር ተመሳሳይ ነው። ሙሴ የተወለደው እስራኤላውያን በግብፃውያን በባርነት ሳሉ ነው። ኢየሱስ ደግሞ የተወለደው እስራኤላውያን በሮማውያን በባርነት ሳሉ ነው። ሙሴ በሚወለድበት ጊዜ ወንድ ልጆች ይገደሉ ነበር፣ ሕፃናት ይገደሉ እንደተወለዱ ወንድ መሆናቸው ከታወቀ ይገደል ነበር። ኢየሱስም በተወለደበት ጊዜ ብዙ ሕፃናት ተገድለዋል። እድሜያቸው 2 ዓመትና ከዛ በታች ያሉት ማለት ነው። ሌላኛው ደግሞ ሙሴ ነፃ አወጣቸው፣ ከባርነት ነው ነፃ ያወጣቸው። ጌታ ኢየሱስም የመጣው ነፃ ለማውጣት ነው። ልዩነቱ ምንድን ነው? ሙሴ ከሚታይ ንጉስ ከሚታይ ኪንግደም ነው እነሱን ከባርነት ነፃ ያወጣቸው ማለት ነው። ነገር ግን ኢየሱስ ግን ከጨለማው ስልጣን ነው ያዳነን እኛ እና ነፃ ያወጣን ማለት ነው። ለዛ ነው ቃሌን ብትሰሙ እውነትን ብትቀበሉ እውነትን ብታውቁ እውነት አርነት ያወጣችኋል ያላቸው ጌታ ኢየሱስ። ስለዚህ ኢየሱስ ነፃ አውጪ ነው። እንደ ሙሴ ያለ ነብይ ነው። ሕዝቡን ከባርነት ወደ ነፃነት የሚመልስ ነው። ለዛ ነው ገላትያ ምዕራፍ 5 ላይ ስንመለከት በነፃነት ልንኖር ክርስቶስ ነፃ አውጥቶናል የሚለው እና ኢየሱስ እንደ ሙሴ ያለ ነፃ የሚያወጣ ነቢይ ነው። ሌሎቹ ነቢያቶች እግዚአብሔርን የማይሰሙ ከሆነ ሕዝቡ ወደ ባርነት እንደሚሄዱ ተነበዩ፣ ሊወጡ ካሉ ደግሞ ይወጣሉ ብለው ትንቢት ተናገሩ እንጂ ነፃ አውጪ ነቢያቶች አልነበሩም። ኢየሱስ ግን ነፃ አውጪ ነቢይ ነው። እንደማን ያለ? እንደ ሙሴ ያለ ነቢይ ነው። ሁለተኛው ነገር ደግሞ ኢየሱስ ሰምቶ የሚናገር ብቻ አይደለም። ሰምቶ የሚናገር ብቻ አይደለም። እሱ ራሱ ሕግን የሚሰራና ሕግን የሚሰራ እነ ሙሴ ሁሉ ሊያዩት የናፈቁት የነቢያት ሁሉ ጌታም ጭምር። በማቴዎስ ወንጌል ምዕራፍ 5 ላይ ስንመለከት ለቀደሙት እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ እያለ መናገር የሚችል ባለስልጣን ነብይ ነው። ተመልከቱ፣ በብሉይ ኪዳንም ሆነ በሐዲስ ኪዳን ትንቢትን የሚናገሩ መልእክትን የሚያመጡ ነቢያት በጠቅላላ ቀጥታ ከእግዚአብሔር ሰምተው እግዚአብሔር እንዲህ ይላል የሚሉ ናቸው። ለዛ ነው በእግዚአብሔር ስም ትንቢት የሚናገሩ የሚባሉት። ለዛ ነው እግዚአብሔር እንዲህ ይላል የሚሉ ናቸው። ኢየሱስ ጋር ስንመጣ ግን ከእግዚአብሔር የሰማውን እውነት ብቻ የሚናገር ሳይሆን እሱም እንደ እግዚአብሔር የወደደውን የሚናገር ነው። ለምሳሌ ቅድም እንደነገርኳችሁ በተራራው ስብከት ለቀደሙት እንዲህ እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ። ለቀደሙት አትግደል እንደተባለ ሰምታችኋል፣ እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ነፍሰ ገዳይ ነው ይላል። ስለዚህ ኢየሱስ ክርስቶስ ነቢያትን ከእሱ በፊት የነበሩትን ነቢያቶችን even የላካቸው ስለ እሱም ትንቢት ያናገራቸው እሱ እንደነበረ ሁሉ መረዳት እንችላለን። ስለዚህ ጌታ ኢየሱስ ክርስቶስ ነብይ ነው። አዎ ነብይ ነው፣ የተቀባ ነብይ ነው። ግን ከአሉ ከምንላቸው ነቢያት ጋር የምናነጻጽረው አይነት ነብይ ግን አለመሆኑን በደንብ ማጤንና ማስተዋል ያስፈልጋል ማለት ነው። በሁለተኛ ደረጃ የምናየው የጌታን የኢየሱስ ክርስቶስን ንግስና ነው። የኢየሱስ ክርስቶስ ንግስና፣ ኢየሱስ መሲህ ነው፣ ክርስቶስ ነው ብለን ስናምን የምናምነው የኢየሱስን ንግስና ነው፣ ንጉስ መሆኑን ነው። ኢየሱስ መሲህ ነው ማለት by default ንጉስ ነው ማለታችን ነው። ዝም ብላችሁ ከሌሎቹ ከ27ቱ መጻሕፍት ይልቅ ማቴዎስ ወንጌልን ብቻ ብታዩ የኢየሱስ ክርስቶስን ንግስና የሚናገር ንጉስ መሆኑን የሚያውጅ የንግስና ወንጌል ነው የማቴዎስ ወንጌል ብቻውን፣ ሌሎችም መጻሕፍት እንኳን ሳንቆጥር ማለት ነው። ኢየሱስ ንጉስ የዳዊት ልጅ ስለመሆኑ የተጻፈ ወንጌል ነው የማቴዎስ ወንጌል። እና በትንቢት ስለ ኢየሱስ ክርስቶስ ንግስና እንዲህ ተብሎ ተጽፎ ነበር። በትንቢት ስለ ንጉሱ ማለት ነው። መዝሙር 45 ላይ እንደዚህ ተብሏል። መዝሙር 45 ቁጥር 6 እና 7 አምላክ ሆይ ዙፋንህ ለዘላለም ነው፣ የመንግስትህም በትር የቅንነት በትር ነው። ጽድቅን ወደድክ አመፃንም ጠላህ። ስለዚህ ከባልንጀሮችህ ይልቅ እግዚአብሔር አምላክ የደስታን ዘይት ቀባህ ይላል። ስለዚህ ስለ ኢየሱስ ክርስቶስ ንግስና ሲናገር አምላክነቱንና ንግስናውን በአንድ ላይ ነው የተናገረው። ዕብራውያን ምዕራፍ 1 ላይ ብትመለከቱ ይሄ ትንቢት ፍጻሜ እንዳገኘ በጌታ በኢየሱስ ክርስቶስ ንግስናውንም አምላክነቱንም እንመለከታለን። ትንቢተ ኢሳይያስ ምዕራፍ 9 ላይም እንዲሁ ኢየሱስ ክርስቶስ በስጋ ከመገለጡ ከ700 ዓመታት በፊት ኢሳይያስ ትንቢት ሲናገር እንደዚህ ብሏል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙ ፍጻሜ የለውም፣ የእግዚአብሔር ቅንዓት ይሄንን ያደርጋል ይላል። ኢየሱስ ንጉስ መሆኑን የዳዊት ልጅ መሆኑንና መንግስቱ አለቅነቱ ለዘላለም የሚቆይ የሚጸና የማያልፍ መንግስት እንዳለው፣ ነገር ግን ኢየሱስ የዳዊት ልጅ በመሆኑ ንጉስ መሆኑን በደንብ እንመለከታለን። በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ደግሞ ስለ ኢየሱስ ስለ ንጉሳችን የተነገረ ትንቢት አለ። ምን የሚል ነው? አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉስሽ ጻድቅና አዳኝ ነው፣ ትሑት ሆኖ በአህያም በአህያይቱም ግልገል በውርንጭላይቱም ላይ ተቀምጦ ወደ አንቺ ይመጣል። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ። ይሄ በማቴዎስ ወንጌል ምዕራፍ 21 ላይ ተፈጽሞ እንመለከተዋለን። እና የሚመጣው መስፍን የሚመጣው ንጉስ ትሑት ሆኖ ነው የሚመጣው እንጂ ኃያል ጻድቅ አዳኝ፣ ነገር ግን ትሑት ሆኖ በአህያና በአህያይቱ ውርንጭላ ላይ ይመጣል። ለምንድን ነው በብሉይ ኪዳን በ tradition ም በመጽሐፉ መሰረት ነገስታት በፈረስ ሲመጡ የሚያመለክቱት ጦርነትን ሲሆን ነገስታቱ ግን በአህያ ከመጡ የሚያመለክቱት ሰላምን ነው። ኢየሱስ ክርስቶስ ደግሞ ንግስናው የተመሰረተው ሰላም ላይ፣ ሰላምን ሊሰጥ የመጣ ሰላማዊ ንጉሥ እንደሆነ ለማመልከት ነው በአህያይቱና በአህያይቱ ውርንጫላ ላይ የመጣው። እና ሲመጣ ምን ሆኖ ነው የሚለው መጽሐፉ? ትሁት ሆኖ ነው። ራሱን ዝቅ አድርጎ ትሁት ሆኖ ነው የሚመጣው ማለት ነው ንጉሳችን። ስለዚህ በፍጻሜው ዘመን ጌታ ኢየሱስ ክርስቶስ በፍጻሜ ዘመን በሉቃስ ወንጌል ምዕራፍ 1 ላይ ቁጥር 31 ላይ መልአኩ ገብርኤል ለድንግል ማርያም ሲነግራት እንደዚህ ነው ያላት፣ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም ይላል። ስለዚህ የዳዊት ልጅ ነው፣ በዳዊት ዙፋን ለዘላለም ይነግሳል፣ ለመንግስቱ ደግሞ ምን የለውም? መጨረሻ የለውም ይለናል። የኢየሱስ ክርስቶስን ንግስና እዚህ ጋር እንመለከታለን። ወንጌልም ደግሞ ይላል ሮሜ ምዕራፍ 1 ቁጥር 3 እስከ 4 ላይ ስንመለከት ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ይለናል። በስጋ ከዳዊት ዘር ስለተወለደ። ይህንን የሚያመጣው ለምንድን ነው? ኢየሱስ ንጉሥ መሆኑን ለማመልከት ነው። ታዲያ ጌታ ኢየሱስ ለዘላለም የጸና የማይናወጥና የማያልፍ መንግስት ባለቤት ነው። የኢየሱስ ክርስቶስ ንግስና የዳዊት ልጅ ከመሆኑ አንጻር ብቻ የመነጨና በዳዊት ዙፋን ላይ ብቻ የሚነግስ አይደለም። ኢየሱስ ክርስቶስ መሲህ ነው፣ ንጉሥ ነው ስንል መሲሐዊ ንግስና ብቻ ሳይሆን ያለው መለኮታዊ የሆነ ንግስና ያለው እንደሆነም መረዳት እንችላለን። ለዛ ነው ጌታ ኢየሱስ ለፈሪሳውያንና ለጸሐፍት ባቀረበው ጥያቄ ውስጥ ይህን እንመለከታለን። ማቴዎስ ወንጌል ምዕራፍ 22 ላይ ቁጥር 41 እስከ 42 እንደዚህ ይላል። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? ስለ መሲሁ ማለቱ ነው። የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው ይላል። አንድም ቃል ስንኳ ይመልስለት ዘንድ የተቻለው የለም። ከዚያን ቀን ጀምሮ ወደፊትም ማንም ሊጠይቀው አልደፈረም። ስለዚህ የኢየሱስ ክርስቶስ ንግስናው ከዳዊት ልጅ ከመሆኑና መሲሐዊ ከሆነው ንግስናው ያለፈ ንግስና መሆኑን ማየት እንችላለን። ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ እንደተጻፈው ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ስለዚህ መንግስቱ የእግዚአብሔር መንግስት ነው። የክርስቶስ ኢየሱስ የፍቅሩ ልጅ መንግስት ነው። ስለዚህ የእግዚአብሔር መንግስት ንጉስ ነው ጌታ ኢየሱስ። የዳዊት ልጅ ከመሆኑ ጋር የተያያዘ ብቻ ሳይሆን፣ መሲሐዊ ከሆነው ንግስናው ጋር የተያያዘ ብቻ ሳይሆን መለኮታዊ የሆነ ንግስና እንዳለው እንመለከታለን። በትንቢተ ዳንኤልም እንደተጻፈው ትንቢተ ዳንኤል ምዕራፍ 7 ላይ በሌሊትም ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናትም ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው ይለናል። ስለዚህ የጌታ ኢየሱስ ክርስቶስ መንግስት ለዘላለም የሆነች የማትናወጥ ናት። እርግጥ ነው አሁን ሁሉም ኢየሱስን ሲገዙለት ባንመለከትም የጌታ ኢየሱስ ክርስቶስ መንግስት ግን ትገለጣለች። የወጉት ሁሉ እያዩት በሁሉ ላይ የሚሰለጥንበት በሁሉ ላይ የሚገዛበት መንግስቱን እንደ ተስፋ ቃሉ እንጠባበቃለን። ክብር ለኢየሱስ ይሁን። በሚቀጥለው ሳምንት ደግሞ የክህነቱን ጉዳይ የምናነሳ ይሆናል። ጌታ ኢየሱስ ይባርካችሁ።